እንባ አይፈርድም አትበሉ፣ ይፈርዳል። በእውነት ይፈርዳል። የሩታ እንባ ትናንት ያለቀሰችው ዛሬ ግን እየፈረደ ነው። ሰላም ሰላም፣ ውድ ቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ። ለዚህ ቤት አዲስ የሆናችሁ ካላችሁ like፣ subscribe ማድረጋችሁን አትርሱ። ውድ ቤተሰብ እንግዲህ ትናንትና ያስለቀሷት ሩታን ትናንት እንደዛ ደም ስታለቅስ እንዳልነበር ዛሬ ደግሞ ጠላቶቿ ተመልሰው እርስ በርሳቸው እየተጋደሉ ነው ማለት ነው። ለዛውም ደግሞ በውርስ በክፍፍል የተነሳ እርስ በርሳቸው ሚስጥራቸውን እየተወጣጡ እየተሰዳደቡ ይገኛሉ። ይሄ ማለት ሩታ አልቅሳ አልቀረችም። እውነት እንደው በንጹሐን ላይ መታችሁ የሰውን ሕይወት የምትበጠብጡ የሰውን ሕይወት የምታመሰቃቅሉ ደስተኛ ሁነን እንኖራለን ማለት ይሄ ዘበት ነው፣ የማይሆን ነገር ነው። አታስቡት ሁላ ይዘገያል እንጂ የሰራችሁት ነገር ዋጋ ያስከፍላችኋል። መጨረሻ ላይም ቢሆን ዋጋ ያስከፍላችኋል። እና እንግዲህ ሩታም በአሁን ላይ በቃ ዝምታን መርጣለች። ምንም ነገር እያለች አይደለም። ያ ማለት ግን በኢንስታግራም የምታስቀምጣቸው ልብ የሚነኩ መልእክቶች በእውነት በጣም ነው የሚያሳዝን። በኢንስታግራም የምትለጥፋቸው መልእክቶች ማለት ነው እንደሚያመለክተው በሚደረገው ነገር በጣም ልቧ እየተሰበረ እንደሆን። አሁን ሩታ ጠንካራ ነች፣ ጎበዝ ሆናለች ምናምን፣ ነገር ግን የውስጧን የሚያውቀው ፈጣሪ ብቻ ነው አይደለ? ስለዚህ ውስጧ ላይ ምን አይነት ንዴት፣ ምን አይነት ስሜት እንዳለ ምንም የምናውቀው ነገር የለም። እሷና እሷ ብቻ ነች እያሳለፈችውን ያለ time የምታውቀው። እንግዲህ ትናንትና አብርሽና ፍቅር እንደዛ ቪዲዮ ከፖሰቱ በኋላ የሆኑ ጥቅሶችን ለጥፋ ነበር እና እውነት ጥቅሶቹ ያው አይታችኋቸዋል፣ ብዙ ዩቲዩብ ላይ ተዘዋውረዋል ማለት ነው እና አይታችሁታል። በጣም ልብ የሚነካ ነበር እና ሩታዬ አይዞሽ፣ ይሄው እንባው ራሱ እየከፈለ ነው፣ ዋጋሽን እየከፈለልሽ ነው። እኔ ማለት የምፈልገው ማለት ነው አሁን ከዚህ ጋር ሁላቸውም ጥፋት ሰርተው አልፈዋል። ሩታም አጥፍታለች፣ አብርሽም አጥፍቷል ማለት ነው። ያ ሰው ግን እድሜ ዘላለሙን ጥፋት እንዳጠፋ አይኖርም አይደለ? ከጥፋቱ የሆነ ቀን ላይ ይታረማል። ከዛ ወደ ድሮ ማንነቱ ይመለሳል። አሁን ሩታ ባለፈው አጥፍታ ሳለ ሁላችንም ተናግረን ነበር። ለምንድን ነው እንደዚህ ያደረግሽ ብለን ሁላችንም ተናግረናት ነበር። ግን ከዛ ጥፋቷ ታርማ አሁን ራሷን ቆጥባ ነው ያለችው። ከማንም እየደረሰች አይደለም። ይኸው ምንም ነገር እያለች አይደለም። በዝምታ እያለፈቻቸው ነው። ዝምታን የመሰለ መሳሪያ የለም። ዝምታ ገዳይ ነው። እናንተ ለፍታችሁ ጥራችሁ ያላስተካከላችሁትን ነገር ለጊዜ ለራሱ መተው ነው። ጊዜ በራሱ ስለሚፈታው ማለት ነው። እና አሁን ላይ ሩታ ያለችበት ይሄ ነው። ጊዜ ሁሉንም ነገር በራሱ ጊዜ ይፍታው ብላ ነው ተቀምጣ ያለችው። ግን እንደነገርኳችሁ ኢንስታግራም ላይ የምታስቀምጣቸው እውነት በጣም ልብ ነው የሚነኩት፣ ልብ ነው የሚሰብሩት። እንደ ሴት ሆናችሁ ስትረዱት በጣም ነው የሚከብደው። ምክንያቱም ይሄ ባላችሁ እንደዛ የምትሳሱለት የምትወዱት ሰው ከሌላ ሰው ጋር እንደዚህ ሲሆን ስታዩ ሩታ ብትቆርጥም አትናደድም ማለት አይደለም። ምክንያቱም እንደውም ገና እኮ የቆረጠ ነገር የለም እዚህ ጋር ማለት ነው። አይታችሁ ከሆነ ቀለበቱ አለ ከእጇ ላይ ምንም አልወለቀም። በዛ ላይ ደግሞ በየቀኑ ሰው የሚሰጠው ተስፋ አለ። አብርሽና ሩታ መቼም አይለያዩም እየተባለ ነው። ግን ደግሞ ከዚህ ጋር የሚሰራው ነገር ሌላ ነው። አብርሽ ጥፋት አጥፍቷል መጀመሪያ፣ አሁንም ደግሞ ከዛ ውስጥ ነው ማለት። እኔ አሁን አብርሽና ፍቅር የሚበረታቱበት ነገር ምን እንደሆነ አይገባኝም። አብርሽንም እንወዳለን፣ ፍቅርንም እንወዳለን። እውነት ፍቅርዬ ጀግና ሴት እንደሆነች እናውቃለን። ግን በዚህ ሰዓት ላይ ሁሉም ትክክል ህይወት አይደለም ያላቸው። አሁን ላይ ሁሉም ህይወታቸው የተረባበሸ ነገር ነው እና ሁላቸውም ፉአድ ብትሉ እሷ ብትሉ ሁሉም ነገር ማለት ነው። ግን በዚህ ሰዓት ላይ የአብርሽና የፍቅር እንደዚህ መሆን ምን ሆኖ ሊደገፍ የሚችለው እኔ አላውቅም። እንደኔ የሚመስለኝ የዚህ ሁሉ ተጎጂ መጨረሻ ላይ ፍቅር ነው የምትሆነው። ምክንያቱም አብርሽና ሩታ ባልና ሚስት ናቸው። እንግዲህ ሰው እነሱን ለማስታረቅ በጣም ብዙ መንገድ እየሄደ ነው። አብርሽና ሩታ ሲታረቁ ማን ነው ተሰብሮ የሚቀረው? ፍቅር ነች አይደለ? ስለዚህ አሁን ሆይ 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 ማለቱ ይሄ ተገቢ ነው ብዬ አላስብም። የመጨረሻውን አይተን እነሱም እያሉ ነው እኮ የመጨረሻውን አይታችሁ ፍረዱ እያሉ ነው። ነገር ግን ደግሞ የምናየው ነገር እስከ መጨረሻ እንድንጠብቅ እያደረገን አይደለም። ትዕግስታችን እኮ አስጨረሰን ጎበስ። ከዚህ በፊት ሄደው ነበረ እኮ ዋና፣ ለምሳሌ እነ ሩታና አብርሽ እነ ጽጌ በአንድ ላይ ሄደው ነበረ። ያኔ ምንም ማለት አይደለም፣ ምክንያቱም ሩታ ካጠገቡ ነበረች፣ አብረው ነበር ሲዋኙ የነበሩት። እንግዲህ ትናንትም ፍቅርና አብርሽ አብረው እየዋኙ ነበር። ያው አልተጠጋጉም፣ አልተነካኩም። እዛ ላይ የሆነ ነገር እንዳለ ያስታውቃል። ግን ቢሆንም ያው ሩታ አይሰማትም ማለት አይደለም፣ ይሰማታል። የኔ እናት ሩታ ግን አይዞሽ በርቺ። እውነቴን ነው የምልሽ ሩትዬ ነገሮችን በዝምታ እንደምታልፊያቸው ጥርጥር የለኝም። ሁሉም ነገር ወደ ቦታው እንደሚመለስ፣ ለጊዜው መጎዳት ይኖራል፣ ልብ መሰበር ይኖራል። ብቻ ግን ከባድ ነው። አሁን እኔ በሩታ ቦታ ሁኜ ስረዳው ነገሮች ይከብዳሉ።
ነገሮች በጣም የተቀላቀሉ ናቸው። ሩታ ከድራማው አለችበት፣ አብርሽ ከድራማው አለበት። እነ ሜሪ እነ ጽጌ ሶስቶቹ ተዋቸው፣ እነሱ ድራማ እንደሆነ የታወቀ ነው። ግን የአብርሽና የሩታ ነገር ግን ምንም ሊገባኝ አልቻለም። ከድራማው አሉበት ይላሉ በግማሹ፣ በግማሹ ደግሞ ሩታ እንደተጎዳች ነው የሚያወራው እና ምንም መጨበጫ ነገር ስለሌለው እኔ አሁን በዚህ ሰዓት ላይ ግን የሩታ ስሜት ነው የሚታየኝ ማለት ነው። እና ሩትዬ ሞዴሊስቷ አይዞሽ።